የአደም መፈጠር ከአደም ጋር የተያያዙ ነገሮችን በሰፊው ከነገረን በኋላ አደም ወደ መሬት እንዲወርዱ ሲታዘዙም ከወረዱ በኋላ ሊያጋጥማቸው የሚችሉን ነገር በሙሉ ዝርዝሩን ባይነግረንም ለሁለት ሊከፈል እንደሚችል፣ የሚታዘዝ ቀና መስመሮችን ተከትሎ አይለምደኝም ብሎ የአባቴ ጥፋት የኔም ጥፋት ነው፣ እሱ የወደቀበት ላይ አልወድቅም ብሎ ራሱን አርሞ ለመመሪያው ታዛዥ የሚሆነው ክፍል እንዳለ የእሱን ጀዛ ነገረን። ቀጥሎ ደግሞ ይህንን እምቢ ብሎ አሁንም ከዚያ ሳይማር አሁንም ጥፋት ላይ የሚቀጥል ቡድን ካለ መጨረሻው ምን ሊሆን እንደሚችል እንደ አደም እንዲጠፋ አድርጎ ተመልሶ የሚገባበት ሳይሆን ፊሁም ፊሃ ኻሊዱን በሚል ነገረን። ቀጥሎ የእስራኤል ልጆች ላይ አላህ ስብሓነሁ ወተዓላ ጥሪ አደረገ። ያ በኒ እስራኤል اذكروا نعمتي التي أنعمت عليكم وأوفوا بعهدي أوف بعهدكم وإياي فارهبون አለ አላህ። ምንድን ነው በኒ እስራኤሎቹና የአደም ጋራ በቀጥታ ከእንግዲህ መሀል ላይ ብዙ ኸልቅ ተፈጥሯል፣ ብዙ ህዝብ አለ። ተነስቶ ወደ በኒ እስራኤሎች ነው የሄደው። የሆነ ምክንያት ይኖረው ይሆን?
አዎ፣ እንግዲህ በኒ እስራኤሎች አላህ ስብሓነሁ ወተዓላ የሰጣቸው ሚዛ አለ። ክብሩም በጣም የማይገባ ሚስጥር ቢሆን እሱ ነው። ለነሱ ያደረገው ማሽሞንሞን፣ እንክብካቤ፣ ለነሱ ጥፋትና ክፋት በምድር ገጥ መኖር አልነበረባቸው በእውነቱ። ግን ብዙ ጊዜ እነሱ እያጠፉ እንኳን በጣም እድል ይሰጣቸዋል። እና አሁን እንዲያው እንደ ማባበል አይነት ነው አቀራረቡ ራሱ። ያ በኒ እስራኤል እናንተ ያ አውላድ ነቢዩላህ ያዕቆብ አለይሂ ሰላም እዝኩሩ ኒዕመቲ አለቲ አንዓምቱ አለይኩም። ይሄ በእውነቱ በጣም የሚያስገርም አቀራረብ ነው። ለምን እንድትሆናላችሁ ብሎ ሊወቅስ ነው አሁን የፈለገው። ግን አቀራረቡ የመግቢያው እኔ ምን አጥፍቼ ነው የሚል ይመስላል። ለእናንተ ብዙ ነገር እኮ እያደረግኩ ነው፣ ምን አስቀየምኳችሁ?
የኔ ውለታ ይሄ ነው የሚገባው
አዎ ለማለት ኒዕመቲ አለቲ አንዓምቱ አለይኩም በእናንተ ላይ የለገስኳቸውን ጸጋዎች አስታውሱ። ብዙ ባለ ብዙ ጸጋ አንድ ቀን እንኳን ተስጦታ አንድ ነገር ቢያጓድል ተሽፈዑ ለሁ ሐሰናቱ ሳቢቃ፣ ቀዳሚው ነገሮቹ ምንም አይደለም። እሱ እንደው እንዲህም አድርጎልኛል እንዲህ አድርጎልኛል፣ ሌላ ሰው ቢሆን ኑሮ ትላለህ አይደል? ግን እኔ ስንት ነገር ነው ለእናንተ የቸርኩት። እስቲ ያን የዋልኩላችሁን ውለታ አስታውሱና ከዛ በኋላ ያንን ለውለታዬ ተገቢውን ምላሽ ስጡ። ወአውፉ ቢአህዲ ደግሞ ቃል ገብታችኋል፣ ለእኔ ልታረጉት የምፈልግባችሁ ነገር ቃል ተጋብተናል፣ ቃል ኪዳኔን ሙሉልኝ። ወኡፊ ቢአህዲኩም እኔም ለእናንተ ላረግላችሁ የገባሁትን ተስፋ ቃል አለ፣ ያንን እሞላለሁኝ። ወኢያየ ፈርሃቡን እኔን ብቻ ፍሩ በማለት ይጀምራል ማለት ነው። በጣም ረዥም እንግዲህ ንቃሽ ነው የሚቀጥለው በዚህ ላይ ማለት ነው። ይህ ምንድን ነው የሚያሳየው? መጀመሪያ እንግዲህ በኒ እስራኤል ማለት የነቢዩላህ ኢብራሂም ያው ሲልሲላ ላይ ናቸው፣ የኢስሐቅ ዘሮች ናቸው። የያዕቆብ ልጆች እንግዲህ ተያዕቆብ በኋላ ተነሱ ዘር ውጭ ማንም ነብይ አልመጣም በዛ ዘርፍ ማለት ነው። በመጨረሻ መሐመድ ናቸው በእስማኤል የመጡት። ስለዚህ ወደፊት ይዘረዝረዋል አንኳር አንኳር ጉዳዮችን ምን ምን እንደዋለላቸው። አሁን ኢጅማሉ ነው እንትን የሚያቀርበው ያለው ምን ውለህልን ያሉ ይመስላሉ። እንዲህም አድርጌል እንዴ እንዲህም አድርጌል እንዲህ እያለ ይመጣል ወደፊት። ግን እናንተ በአንድ በኩል ያዕቆብን እያወደሰ ነው፣ የዛ የደጉ ወዳጄ ዘሮች ወይ እያለ ነው ያለው። ያ በኒ እስራኤል ነቢዩላህ ያዕቆብ እንግዲህ በጣም አላህ Subhanahu Wa Ta'ala ከወደዳቸውና ተባረካቸው ሰዎች አንዱ ናቸው። ሸጀረተ ንቡዋም የወረደው በብዛት እሳቸው ላይ ነው ማለት ነው። ስለዚህ የሱ የደጉ ወዳጄ ልጆች ሆናችሁ እንዲህ መሆን።